ወበረካቱ። እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሰን አደረሳችሁ። ተምሳሌታችን በረመዳን ወር የተለያዩ ኸይር ስራዎችን እየሰራ ኢድ ላይ ደረሰ። እነሆ በኢዱም ለኸይር ስራ ከአንድ ቤተሰብ ቤት ተገኝቷል። የተምሳሌት የኢድ ልዩ ዝግጅታችንን እየተጨዋወትንና እየተማማርን እናሳልፋለን። ከኔ ከዝግጅቱ አቅራቢ ተሲም ዙላል ጋር አብራችሁን ቆዩ። ኢድ ሙባረክ።
ኢድ ሙባረክ፣ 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 ኢድ ሙባረክ።
ተመልሰን መጥተናል። በድጋሚ ኢድ ሙባረክ። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ረመዳን እንዴት ነበር?
ረመዳን ያው አልሐምዱሊላህ በጣም ጥሩ ነበር።
ረመዳን በጣም ደስ የሚል ነበረ። ከባለፈው አመትም ለየት ይላል ትንሽ በእድሜ ማደግ ስላለ ደስ የሚል።
ረመዳንን በምን አይነት ሁኔታ ነው ያሳለፋችሁት? ከመሀመድ
እኔ የረመዳን ወርን ያሳለፍኩት የመጀመሪያው ጾም ነው። ከዛ ደግሞ የተለያዩ ኢባዳዎች አሉ። ሰላት፣ ቁርአን መቅራት፣ ሱናዎችን ማብዛት፣ እነዚህ ነገሮችን በማድረግ ረመዳንን አሳልፌያለሁ።
እኔ ረመዳንን ያሳለፍኩት ደስ በሚል ሁኔታ ማለትም ከባለፈው አመት በተለየ መልኩ እየጾምኩ ቁርአን እየቀራው ነበር እና ብቻ ደስ ይል ነበር እና ደግሞ ከአባቴ ጋር በመውጣት ተራዊ ያበዛ ነበር።
የአሁኑ አመት ረመዳኔ በብዙ መልኩ እነሱ ገልጸውታል። ረመዳን ስንል ትዝ የሚለን ጾም ነው አይደለ? ስለዚህ የመጀመሪያው ጾም ነው። በደንብ ሙሉውን ቀን ጾም ያለው አልሐምዱሊላህ። እናም በቁርአን፣ በሰደቃ፣ በሰላት፣ በኢባዳ በአጠቃላይ አሳልፌዋለሁ።
እኔ ረመዳንን ያሳለፍኩት ከሌሎች ረመዳን ለየት ባለ ነው። በመጀመሪያ የተለያዩ ኢባዶችን በማብዛትና በመቀጠል ደግሞ ቤተሰቦቼን በማገዝ ነበር። የተለየው ደግሞ ከዚህኛው ረመዳን የተለየው ያኛውን ረመዳን ሙሉ ባልጾምም በኢባዶች አሳልፌያለሁ። ይህንን ረመዳን ግን ሙሉ በመጾምና ኢባዶችን በማተግበር አሳልፌያለሁ።
ያው ሁሉም ገልጸውታል። እኔ ደግሞ በተጨማሪም ወዳጅ ዘመዶቼን በመዘየር እናም ደግሞ ከሌሎች አረጋውያን ጋርም ብዙ ቆይታን አሳልፌያለሁ። ማለትም በመርዳት፣ ዘካን በመስጠት ከቤተሰቦቼ ጋርም ብዙ ነገር አሳልፌያለሁ። እናም አስፈጥረናልም። ተራዊም ብዙ ጊዜ እንሰግድ ነበረ። ከጓደኞቼ ጋር፣ ከእህቶቼ ጋር፣ ከወንድሞቼ ጋር ብዙ ጊዜ እንሰግድ ነበረ።
በጣም ደስ የሚል ነበር እና እኔ ደግሞ በኢባዳ እናንተ እንዳላችሁትም በቁርአን ተራዊ በመሄድ እና በብዙ ነገሮችም አሳልፌያለሁ። በጣም ደስ የሚል ነገር ነው። በዚህ አጋጣሚ ኢድ ሙባረክ።
ሚነላይቲ።
በረመዳን ላይ ተምሳሌት ፕሮግራም ላይ አራት ክፍሎችን ሰርተን ነበር። የሰው አስተያየት እንዴት ነበር?
ያው የሰው አስተያየት እኔ አሁን በዚህ ተምሳሌት ፕሮግራም ላይ ሁለት ክፍሎች እስካሁን ድረስ ተሳትፌያለሁ። ግን የዛሬው የኢድ ልዩ ዝግጅት ከተቆጠረ ሶስት ፕሮግራም ሰርቻለሁ። በሁለቱ ፕሮግራም ላይ አሁን ለምሳሌ መጀመሪያውን ብንወስድ በቄራ ሰላም መስጂድ ላይ ስናጸዳ ያው የብዙ ሰዎች አስተያየት በጣም ደስ የሚል ነበር። የበረካ ልጆች አላህ ያሳድጋችሁ፣ ከፍ ያለ ደረጃ ላይ ድረሱ እያሉ ሲመርቁን ነበር። ሁለተኛው ላይ ደግሞ ባቡል ኸይር ነበር የሄድነው። ባቡል ኸይር ብዙ አረጋውያኖችና ህጻናትን ረድተናል እና በጣም ደስ የሚል አስተያየት ነበር።
እኔ ጋር ደግሞ ያው ከሰራናቸው ተምሳሌቶች ውስጥ ከዛሬው ጋር ሁለተኛዬ ነው። የኔ ደግሞ የሰራሁት ክፍል 2 የዣንጥላ መስጠት፣ ማለትም እንደዚህ ውጪ ላይ ያሉ ፀሐይ በጣም የሚያስቸግራቸው ለእነሱ ዣንጥላ በመስጠት ከእህቴ ነዲራና ከእህቴ ሀምዲያ ጋር ሰርተናል። ዛሬ ደግሞ የሰራነው ደግሞ አንድ ቤተሰብ ጋር ሄደን በመጠየቅ ነበር።
ያው እኔም በዚህኛው ተምሳሌት ፕሮግራም ላይ የተሳተፍኩት ከኢዱ ፕሮግራም ጋር ሲጨመር ሶስት ፕሮግራም ነው። የመጀመሪያው በቄራ ሰላም መስጂድ ውስጥ ያለው ነው እና ሚናም እንዳለችው ብዙ ምርቃቶችን አግኝተናል። አላህ ያሳድጋችሁ የተለያዩ ምርቃቶችን አግኝተናል። ሁለተኛው እሷ ያለችው ነው። ምክንያቱም አብረን ነበር ስንሰራ የነበረው፣ ባቡል ኸይር ነበር የሄድነው። እዛም የተቸገሩ ሰዎችን እየረዳን፣ እዛ ደግሞ የሚሰሩ ሰዎች አሉ፣ ለሰዎች ምግብ የሚመግቡ፣ ልብሳቸውን የሚሰጡ፣ እነዚህን ሰዎች እያገዝን ረድተናቸዋል። እና የዛሬው ደግሞ ከሁሉም ለየት የሚለው የኢድ ፕሮግራሙ ላይ አንድ ቤተሰብ ጋር ሄደን ለዛ ቤተሰብ ጋር እርዳታዎችን በማድረግ ነበር ያሳለፍነው። ብዙ ምርቃቶችን አግኝተን ነበር።
በጣም ደስ ይላል። እሺ፣ እኔ ተምሳሌት ፕሮግራሞች ላይ የተሳተፍኩት ከአራት ፕሮግራሞች ነበር። ከአራቱ ላይም ተሳትፌያለሁ። ከአሁን ከኢዱ ፕሮግራም ጋር ደግሞ አምስተኛ ነው ማለት ነው። እኔ በጣም ደስ ብሎኛል እዚህ ኸይር ስራ ላይ በመሳተፌ።
ያው ብዙ የምለው ነገር የለኝም። እኔ በዚህ ተምሳሌት ፕሮግራም ላይ ሁለት ጊዜ ነው የተሳተፍኩት። እናም ደግሞ በጣም ደስ ይል ነበረ። ምርቃቶችም እነሱ እንዳሉት በጣም ብዙ ምርቃቶችን አግኝተን ነበር። የበረካ ልጆች ቲቪም የሚከታተሉ ሰዎች በጣም ደስ ይላል ተምሳሌት ፕሮግራም ቀጥሉበት ሲሉም ነበር እና በአጠቃላይ ደስ ይል ነበር።
ከሁሉም በላይ ደግሞ ደስ የሚለው ከአላህ በላይ ማንም የለምና ከአላህ ጋር የምናገኘው አጅር በጣም ደስ የሚል ይመስለኛል።
አዎ፣ በጣም ደስ የሚል ነገር ነግራችሁኛል። በተለይ ደግሞ ሚና ከአላህ የምናገኘው አጅር ብለሻል። አዎ፣ ብዙ ኸይር ስራዎችን ስንሰራ ከላይም ደግሞ ብዙ አጅሮች ይጻፍልናል እና ለበረካ ልጆችም ተምሳሌት እንሆናለን ብዬ ተስፋ አደርጋለሁ። ዛሬ ኢድ እንደመሆኑ መጠን አንድ ቤተሰብ ጋር ሄደን ነበር። እስቲ ከማውራታችን በፊት ለበረካ ልጆች ቪዲዮን እናሳይና ከዛ በኋላ የነበረውን ነገር ደግሞ እናወራለን።
ደስ ይላል።
ቪዲዮውን ተከታትለን እንመለስ።
ኢድ ሙባረክ፣ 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 ኢድ ሙባረክ።
የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ። በነቢያችን ሱና ታንጸን መልካሙን ወደን ክፉውን ጠልተን በሳቸው ጸባይ አምሳል ተቀርጸን እኛም ካደግን አላህን ይዘን የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ። ከተንኮል ቅናት ርቀን ከሐሜት በጎ ከሆንን ታማኝ ጎረቤት በመልካም ጠባይ ምግባር ካደግን የሰው አማና ሐቅ ከጠበቅን የበረካ ልጆች ነን የበረካ፣ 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 የበረካ ልጆች ነን የበረካ። ለእውነት ወግነን ሐሰት ከራቅን ሚዛን ሳናጎል ለአላህ ከታመንን ካለን አካፋይ ለጋስ ከሆንን ስስት ካልያዘን ንፉግ ካልሆንን የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ። የአላህን ትእዛዝ ሕግ ካልጣስን።
አሰላሙ አለይኩም።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
ኢድ ሙባረክ።
ሚነል ዒድ።
እንግዲህ እኛ የበረካ ልጆች ተምሳሌት የተሰኘ ፕሮግራም አለን እና በዛ ፕሮግራማችን ብዙ ኸይር ስራዎችን እንሰራለን። እናም እዚህም የመጣ ነው ኸይር ስራ እናም ደግሞ በአቅማችን እናንተን ለመርዳት ነው። እንግዲህ እንደማየው ከሆነ በጣም አስቸጋሪ ሁኔታ ላይ ነው ያላችሁት እና ወደዚህ እንድትመጡ ያደረጋችሁ ነገር ምንድን ነው? ከዚህ በፊትስ ምን አይነት አኗኗር ነበር?
ከዚህ በፊት እኔ የሰው ልብስ አጥቤ ነው የምኖረው። አሁን ኑሮ እየከበደ ነው፣ በቃ አቃተኝ። ለዚህ ደረጃ ደረስኩኝ። ያው አልሐምዱሊላህ በአላህ በረካ እስካሁንም አለን። ያው የሚመጣው አላህ ራሱ ያውቃል። ምንም አውቀው ነገር የለም። ራሴ የሆነ ግራ የሚገባኝ ነገር ያው እንደምታዩት ነው። ምንም መናገርም ምንም የሚያስፈልገው ነገር የለም። ደስ
ረመዳን እንዴት ነበር የጾማችሁት? አሁን የምንገኘው ኢድ ላይ ነው እና ረመዳን እንዴት ነበር ጾም ነበር?
ረመዳን አልሐምዱሊላህ በጣም ጥሩ እየጾምነው ነበር። አልሐምዱሊላህ በአላህ በረካ ማለት ነው። ያው ሾርባ እንቀቅላለን፣ ዳቦ ምናምን እንትን ብለን እናፈጥራለን። እኔ በእርግጥ እኔ አልጾምም፣ ያው ራስም ስለሆንኩኝ አልጾምም። ያው እነሱ እሷ አልሐምዱሊላህ በአላህ በረካ።
እዚህ ሁኔታ ላይ ከመገኘቱ በፊት ከዚህ በፊት እንዴት ነበር የሚያሳልፉት ረመዳን?
ረመዳን አልሐምዱሊላህ ጥሩ ነው። ያው ከሞላ ጎደለ አልሐምዱሊላህ እናሳልፈው ነበር። እንደዚህ ባይሆንም ያው አኗኗራችንም እኮ የሆነ የደላ ኑሮ ከመጀመሪያም እስከ መጨረሻም አልነበርንም። አልሐምዱሊላህ ግን እጅ እግር አለን አልሐምዱሊላህ በጤናችን። አሁን እኔም እያመመኝም እየደከመኝም ስለሆነ በቃ አቅም አጣሁ እንጂ አልሐምዱሊላህ በአላህ ራህመት እንኖር ነበር። አሁንም አላህ ያውቃል። በቃ ዋና ሰብር ማድረግ ነው። በሁሉም ነገር ሰብር ያስፈልገዋል። ይሄ ማለት እኮ ምን ማለት አይደለም ለኛ። ከዚህ መባሰቦቹ ደግሞ አሉ። እኔ ያው ትንሽ ሰው ይከፋዋል እንጂ ለእኔ ወላሂ ምንም አይመስለኝም።
እንግዲህ እኔ ተስኒም ዙላል እባላለሁ። እስቲ አንድ ጥያቄ ልጠይቅሽ። ከዚህ በፊት አኗኗራችሁ እንዴት ነበር? የት አካባቢ ነበር የምትኖሩት?
14 አመት ነው፣ 15 አመት በቃ እዚህ ጋር ነበርኩ። ከዚህ ተሻግሬ እዚህ ጋር መጣሁ። እዚህ ጋር 7 ወር 8 ወር ተቀምጬ ቤቱ ይሰራል ውጪ ሲሉኝ በቃ ቤት ፈልጌ ከአቅሜ ጋር መሄድ አጣሁ። ከአቅሜ ጋር መሄድ ሳጣ እዚህ ጋር መጥቼ ቁጭ አልኩ። ሰውም እዚህ ጋርም ወጣቶቹም የሰፈርም ሰው ተባብሮ ሰርተውልኝ ነበረ። ሌላ ደግሞ ተቋሚ ቀርቦብኝ አስፈረሱብኝ። አስፈርሶ አሁን እኮ ይሄ በጣም ጥሩ ነው። ዛሬ አመት እንዲህ ባዶ እንዲህ ሜዳ ብቻ እንዲህ ነበር። የዛሬ አመት ሾርባ አልጠጣንም። ዝናብም እየዘነበ ነበረ። አፈጠርነው ጊዜ ካላፈጠርነው ጊዜ ይበልጣል። አልሐምዱሊላህ ዘንድሮማ ይሄ አላህ ምን ይሳነዋል? እንዲህ አልነበረም። ሜዳ ላይ ነበረ። በቃ እንዲህ እየዘነበም ሾርባ የምቀቅልበትን ቦታ አጥቼ በቃ ይሄ አልሐምዱሊላህ አልሐምዱሊላህ።
ያው ቅድም ስለ ዝናብ አውርተን ነበርና ዝናብ ሲዘንብ እንዴት ነው የምትሆኑት?
ያው ቢቸግርም ያው አንዴ ገብተንበታል። ይገባል፣ ከላይም ይገባል፣ ከስርም ይገባል። ከዚህም ደግሞ ከዚህም ጎርፍ በጣም ኃይለኛ ጎርፍ ነው የሚወርደው። ግን ተወጥተነዋል። የዘንድሮ አምናው ተወጥተነዋል። ዘንድሮ አላህ ያውቃል። ዘንድሮ አላህ ያውቃል። አምናው ተወጥተነዋል። ይወርዳል፣ ከዚህም ይገባል፣ እዚህም ከስርም እንደዚህ ነው የሚወርደው። እንደዚህ ከስር ከስር ፕላስቲክ ተነጥፎበታል። በእርግጥ
ወደ አንቺ ልምጣ መሰለኝ አይደል? ትምህርት ምናምን በምታጠኝበት ጊዜ እንዴት ነው የምታጠኚው? ወይም ደግሞ አይረብሽሽም ድምፁ?
መረበሽ አይረብሸኝም፣ ግን አንዳንድ ቀን ያው አለ ማብራቱም ይበዣል፣ ብዝዝ ይልብኛል እና ደግሞ አልሰራም። በምሳ ሰዓት በእረፍት ሰዓት ትምህርት ቤት እሰራዋለሁ ወይም ደግሞ አስተማሪ ሳይገባ ሲቀር እሰራዋለሁ። ካልሆነ ደግሞ እመታለሁ ወይ ደግሞ ማርክ ይቀነስብኛል።
ወንድሞችሽንስ እንዴት ነው የምትንከባከቢያቸው? ወይም ደግሞ እዚህ አሁን ባላችሁበት ሁኔታ እንዴት ነው የሚሆኑት?
እሱም ከኔ ጋር ነው የሚያጠናው። እንጃ ብቻ እኔ ምንም የማግዘው ነገር የለም። እኔም ይከብደኛል ትምህርቱ። ለትምህርትም ከሆነ እኔ አግዘዋለሁ። አንዳንዱ ሂሳብ በደንብ ስለምችል ሂሳብ፣ እንግሊዝ ካልሆነ እንግሊዝ የቻልኩትን አስረዳውና ያልቻልኩትን ደግሞ ከትምህርት ቤት ከኔ ከፍ የሚሉ ትምህርት ቤት ከኔ ከፍ የሚሉ ከኔ ከክፍሌ በለጥ የሚሉት እነሱን ጠይቃቸዋለሁ። ካልሆነ ደግሞ ትልልቅ የዩኒቨርሲቲ የተማሩ አሉ፣ እነሱን ጠይቃቸዋለሁ።
እኔ ደግሞ የምጠይቅሽ ጥያቄ እንደዚህ አሁን ለምሳሌ በእንደዚህ አይነት ሁኔታ ውስጥ ሆነሽ ትምህርት ለማጥናትም አንዳንዴ አይመችሽም እና ደግሞ ወንድምሽንም በደንብ ታስጠኚዋለሽ፣ ለራስሽም አንዳንዴ ከተመቸሽ ታጠኛለሽ። እንዴት ነው ትምህርት ቤት ያለሽ ደረጃ በስነ ምግባር በምን ያለሽ ደረጃ እንዴት?
በትምህርት ቤት በጸባይ A ነኝ ሁል ጊዜ ከአንደኛ ክፍል ጀምሮ ትምህርትም እዛው ነው የተማርኩት። እና ደግሞ አሁን እንደዚህ ከወጣን ይሁን አላቅም ብቻ ወርጃለሁ፣ ወደታች ወርጃለሁ። እዚህ ከወጣን ጀምሮ ማለት ነው።
ከዚህ በፊት ግን የደረጃ ምናምን ተማሪ ነበር?
የደረጃ ተማሪ አልነበርኩም። ግን ወደ 20 ገብቼ አላቅም። ወደ 10 ምናምን ቤት ነው ወደ ላይ ነው የምወጣው የነበረው። በአሁኑ ግን 23ኛ ነው የወጣሁት።
የሚያስጠናሽ ሰው ነበረ ወይስ በራስሽ ነው የምታጠናው?
በራሴ ነው የማጠናው።
ከዚህ በፊት ምግብ እንዴት ነበር የምታገኙት? ወይም ደግሞ ምግብ ለማግኘት ትቸገሩ ነበር?
ምግብ አንቸገርም። ትምህርት ቤት እንመገባለን እና ደግሞ የሆነ ቦታ ይሰጠን ነበር፣ የሰደቃ ይሰጠን ነበር፣ እሱን እንመገባለን። ላፍጥ
እሺ እንግዲህ ትምህርት እማራለሁ ብለሽኛል። ትምህርት ስትማሪ በጣም የሚጎልብሽ ነገሮች አሉ?
የሉም፣ ሁሉም ሙሉ ናቸው።
እሺ እንግዲህ አሁን እንደማየው ወንዝ አካባቢ ጋር ነው ያላችሁት እና ሽታ ምናምን ሊኖር ይችላል። እንዴት ነው ይሄንን ነገር የምታሳልፉት?
ይሄ ጉንፋን ያው ሽታው በጣም ሲመጣ ጉንፋን ይዘናል እና ደግሞ ሲዘን ደግሞ ቶሎ ብሎ ይለቀናል። ያ እንደዚህ አያጠብቅብንም።
ስንተኛ ክፍል ነሽ?
እኔ አምስተኛ ክፍል ነኝ።
ስምሽን ግን አላስተዋወቅሽንም። ስምሽ ማን ይባላል?
ስሜ ሱመያ አብደላ እባላለሁ።
አመሰግናለሁ።
እሺ እንግዲህ እኔ ምንም ምለው የለም፣ ሁሉም ገልጸውታልና እኔ ደግሞ ምላችሁ ነገር እንደ ምክርም ቢኖር ምንም ጊዜ ተስፋ አትቁረጡ። ከእናንተ የባሰ ስንት ጎዳና ላይ የወደቁ የሚበሉት አጥተው ጾመው የሚያፈጥሩበት አጥተው በጣም የተጎዱ አሉና ተስፋ አትቁረጡ እላለሁ። አላህ ደግሞ ሁሉንም ያያል። ሁሉንም እንኳን እኛን ሰው ማለት ጉንዳን ራሱ ምን እንደምታደርግ ያያታልና ተስፋ አትቁረጡ። ሁላችሁም በተስፋ ተሞሉ እላለሁ።
ወንድሜ ስንተኛ ክፍል ነው?
ወንድሜ ስሙ አብዱልፈታ አብደላ ይባላል እና ሁለተኛ ክፍል ነው።
አሁን ደግሞ አዲስ ህጻን ልጅ ተወልዶላችኋል። ስሟ ማን ነው?
መሀመድ አብደላ ይባላል።
ሚስቶትና ልጆች ገልጸውለታል። ከዚህ በላይ ደግሞ እናንተ የምትገልጹት ነገር ካለ?
እኔ ከዚህ በፊት ስራ ሰራ ነበር። አሁን ስራ የለም። ስራ ካቆምኩ ወደ 4 አመት ሆኖኛል። ነጋር እሰራ ነበር። ወደ ሱቅ አልተቃጠሉም። ከተቃጠለ ጊዜ ጀምሮ አልሰራም። ወደ 4 አመት ነው 5 አመት ሆነ እና አሁን ባገኝ እሰራለሁ።
ስለዚህ ከዚህ በፊት ሱቅ ነበሩት ማለት ነው?
አይ ሱቅ ነበረኝ፣ ተከራይቼ እሰራ ነበር።
ይሰሩ ነበር። አሁን አዲስ የተወለደ ህጻን ልጅ አለና ለሱ የሚያስፈልጉ ብዙ ነገሮች አሉ። ለምሳሌ እንደ ወተት ሊያስፈልግ ይችላል፣ ምግብ ሊያስፈልግ ይችላል። እነሱ ከየት ከየት ነው የሚሟሉት?
ያው አሁን ስራ ስለሌለኝ ምንም ማድረግ አልችልም። ቢቻል ባገኝ እሰራለሁ፣ ብር ባገኝ እሰራለሁ። በፊትም ስራው ስራ ነበረ፣ አሁንም እሰራ ነበረ። ያው የገንዘብ ጉዳይ ነው፣ ምንም ማድረግ አልችልም።
አሁን ቢሟላልኝ ብለው የሚፈልጉት ነገር ምንድን ነው?
ያው የሆነ ገንዘብ ባገኝ እሰራለሁ። ያቺ የመጀመሪያ ስራዋን እሰራለሁ። አዎ ከመጀመሪያውም እሰራ ነበር። አሁን ያቺ ከተቃጠለች ጀምሮ ሰርቼ ማለት ወደ 4 ነው 5 አመት እንደዚህ ባዶ።
ዘመድ ወይም ደግሞ ቤተሰብ መጥቶ ያለውን ችግር ምናምን አይቶላቸው አያውቅም? ወይም ከዘመድ ጋር አትቀራረቡም?
የለም፣ ማን አለ? የለም።
አካባቢ ሰው ነው እዚህ ጋር ሰርቶ አስፈረሱብኝ። አንደኛ ነገር ሙስሊም አንድ የለም እዚህ፣ እንዳለ ካፊሮች ናቸው። አሁን ሙስሊም ቢኖር እዚህ ጋር አንድ እኔ ስጠጣ እህቴ ስጠጣ እኔ እንዴት ይሉ ነበር። ዛሬ አመት አሁን ዘንድሮስ ያው እዚሁ ቀቅዬ እየጠጣሁ ነው። አልሐምዱሊላህ። የሰፈር ሰው ወላሂ አልተባበረኝ። የሰፈር ሰው ነቀበረኝ አስፈረሰብኝም የሰፈር ሰው ነው። ምንም ንግግር እሰራለሁ ይላል፣ ቢሰራም አይሰራም። ወላሂ ለመስራትም ብዙ ችግር አለው። ውስጡም ያመዋል መሰለኝ እኔ አላሁ አለም።
እኔ አሁን የምፈልገው ምንድነው? ከዚህ አሁን እዚህ ራሱ ተነሽ እያሉኝ ከዚህ በፊት በእኔ ትግል ነው እዚህ ከተቀመጥኩት። እኔ የምፈልገው ምናልባት አቅም ትብብር እንደው ለምን ንያቸው አስፉ ይላል አላህ፣ ንያቸው አስፉ ይላል። ቢሆንም የሆነ ቦታ በቃ ነጻነት አለ ቦታ ሆኖ እንደዚሁ ሜዳ ሆኖ እንደዚህ ቁጭ ብል ደስ ይለኛል። ለምን ነጻነት ሰቀቀን የሌለበት ነገ ልጆቼ ምን ይሆናሉ ሳልል የምቀመጥበት ቦታ ባገኝ ነው ደስ የሚለኝ። የሚያበላ ይሄ እነዚህ ይሄ ልጅ አዝዬ ወላሂ ሰርቼ እበላለሁ። ማረፊያ እንደዚህ ወጥቼ የምገባበት ቦታ እቤት ኪራይ ብቻ የማይኖርበት ባገኝ ማለት ነው። ምናልባት አቅም ካላችሁ እንደሆነ ቦታውን እንደዚህም ጫካ ሆኖ ነጻነት አለው ቦታ በቃ ያን ሰው የሆነ ነገር ያደርገኛል። ያን ሰው እንዲህ የሚያደርገው ምንም ነገር ካላህ በኩል ካልመጣ ሰው ምንም ነገር ቢያደርግ አይደርስብሽም። አሁንም ኢንሻአላህ ከአላህ ብርታት ነው እስካሁን እዚህ ጋር ቁጭ ያልኩት። በዚህ በጫካ አላህ እየጠበቀ ነው። እንደዛ ነው እኔ የምፈልገው። ምን አቅም ካለ አላህም ሊያደርጋል ደግሞ ኢንሻአላህ ያው ይቆያል እንጂ አይ እንትን ሰብር ካለን ሁሉም ነገር ያደርግልናል። ደግሞ ሰው ፈተና ሲበዛበት አልሐምዱሊላህ ለኸይር ነው ብሎ መቀበል ነው።
ያው እኛ ደግሞ አሁን እንደ በረካ ልጆች ቴሌቪዥን አቅማችን የሚችለውን ይዘንላችሁ መጥተናል። ይዘን የመጣ ነው ያው አቅማችን የሚችለውን ነው። ለምሳሌ እንደ ዘይት፣ ሩዝ፣ ዱቄት፣ ስኳር ወዘተ ያሉት፣ ዶሮ ያሉት፣ ለልጆቹ ደግሞ ያው ከረሜላ ለኢድ ማክበሪያ ከረሜላ ይዘንላቸው መጥተናል። ያው አቅማችን ሲችል ደግሞ ከዚህ በላይም ለማድረግ እንጥራለን።
ኢንሻአላህ ኢንሻአላህ ይስጥልኝ። ሂጅራ ካለ አላህ ያስብላችሁ፣ አላህ ይድረስላችሁ። ከዚህም በላይ ለሁሉም ለዓለሙ ሙስሊሞች በቁ አላህ ያርጋችሁ። ሁላችሁም የተንቀሳቀሳችሁም እንዳለ በሙላ አላህ ያስብላችሁ፣ አላህ ያግራላችሁ። ከእንደዚህ አይነት ፈተና አላህ ይጠብቃችሁ። ሰው እጅ አያሳያችሁ። ሰው እጅ በጣም በጣም ፈተና ነው። ሰው እጅ አያሳያችሁ።
አሜን።
አላሁመ ሰሊ።
በመጨረሻ መናገር የሚፈልጉት ነገር ካለ ማስተላለፍ ይችላሉ።
በመጨረሻ መናገር የምፈልገው ምናልባት መናገር የምፈልገው ነገር ከተቻለ እኔ በስራ ወደ እንድመለስ ትብብር ቢያደርግልኝ ደስ ይለኛል። ለምን በጣም ፈተና ነው፣ ከባድ ነው። እንደዚህ ከከባድ ነገር አላህ ቢያወጣኝ እናንተም ትብብር አድርጋችሁ ይቻላችሁ አቅም አላህ ከዚህ ፈተና አላህ ይጠብቀን። ያለኝ ይሄ ነው።
በዚህ አጋጣሚ ያው በተለያየ ቦታ ሆነው በቴሌቪዥን ከወላጆቻቸው ጋር በመመልከት የሚገኙ ልጆች ሊኖሩ ይችላሉና ወላጆቻቸው ድንገት ከተመለከቷችሁ ያው እርዳታ ማድረግ ሊፈልጉ ይችላሉና የባንክ አካውንት አለዎት? አሁን መናገር ይችላሉ?
1047 10 68 8 22።
ስለዚህ የበረካ ልጆች በ screen ኑ ላይ በሚገኘው አካውንት ብር ማስገባት ትችላላችሁ ማለት ነው።
ይችላል።
በአካል መጥተው መመልከት ለሚፈልጉ ሰዎችስ?
ይችላል፣ መጥቶ ማየት ይችላል።
አድራሻው?
አድራሻው ኮካ።
እንግዲህ የበረካ ልጆች እንዳያችሁ ቅድም ሚና በነገረቻችሁ የንግድ ባንክ የኢትዮጵያ ንግድ ባንክ አካውንት እነዚህን ሰዎች ኸይር ስራ መስራት ለራስ ነው። ስለዚህ ኸይር ስራ መስራት አለባችሁ። ወይም ደግሞ በእንደዚህ የማትፈልጉ ወይም ደግሞ በአካል መምጣት የምትፈልጉ እዚሁ ተገኝታችሁ እነሱን መርዳት ትችላላችሁ።
በተጨማሪም ያው የቤት አሁን ለምሳሌ ቤት በጣም ይቸግራቸዋል። ስለዚህ አቅሙ ያላችሁ ሰዎች እንድትረዷቸው በአላህ ስም እንጠይቃችኋለን።
እነዚህ ልብሶች ለእናንተም ለልጆቹም የሚሆኑ አልባሳት ናቸው።
እና ያው አቅማችን የቻለውን አምጥተናል።
ኢንሻአላህ አላህ በረካ ያርጋችሁ። እኔ እንጃ ምን ቃላት ያንሰኛል፣ ምን ልበላችሁ? እኔ እንጃ። እኛ እንዳሰባችሁ አላህ ያስብላችሁ።
አሜን።
አዎ አላህ ያስብላችሁ። ትንሾች ናችሁ፣ ለትልቅ ቦታ የምትበቁ አላህ ያርጋችሁ።
አሜን።
እኔ እንጃ፣ እኔ አላህ ይስጥልን።
አሜን።
በቃ ከሱ የሚበልጥ ነገር ምንም ነገር የለም። አላህ ይስጥልን፣ አላህ ያሳድጋችሁ።
አሜን።
ደብቆ አላህ ያሳድጋችሁ። ምንም ነገር አያያችሁ።
አሜን።
አሁን እንቅስቃሴያችሁ ሁሉ በሊላህ አላህ ያርገው።
አሜን።
ምን ልበል እኔ እንጃ። አላህ አላሁ ሰሊ።
ወሰለም።
አላህ በትልቁ ቦታ አላህ ያደርሳችሁ።
አሜን።
እናንተ እኛ ጠቅማችኋል፣ እኛ ጠቅማችኋል።
አሜን። አሜን።
ቤተሰባችሁ የምትጠቅሙ ጀግና አላህ ያርጋችሁ።
አሚን።
አሚን። እኔም ብያለሁ፣ አላህም ይበል።
አሚን።
አላሁመ ሰሊ።
ያው ፍቃደኛ ስለሆናችሁልን እጅግ አድርገን እናመሰግናለን።
እንግዲህ በቀጣይ ደግሞ ከፍ ብላችሁ የተሻለ ደረጃ ላይ ደርሳችሁ እንደምናገኛችሁ ተስፋ እናደርጋለን። አሁን ልጅሽ እንደማየው ከሆነ ትንሽ ልብስ ይቸግረዋል ብዬ አስባለሁ። እናም ይኸው ለእሱ የሚሆኑ ልብሶችን ለእሷ ለሱመያና ለወንዱ ልጅሽ አቡበከር የሚሆኑ ልብሶችን ይዘን መጥተናል። እንግዲህ እናመሰግናለን።
ቢስሚላህ። እንግዲህ ያው ይሄን ደግሞ ለዶሮ ምናምን መስሪያ የሚሆናችሁ ለኢዳችሁ የምትመገቡትን ነገር ዶሮ አምጥተንላችኋልና ለዚህ ሽንኩርት ምናምን የሚሆናችሁን የሚያስፈልጋችሁ ነገር አለና በዚህ ትገለገሉ።
የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ። በነቢያችን ሱና ታንጸን መልካሙን ወደን ክፉን ጠልተን በሳቸው ጸባይ አምሳል ተቀርጸን የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ። ከተንኮል ቅናት ርቀን ከሐሜት በጎ ከሆንን ታማኝ ጎረቤት በመልካም ጸባይ ምግባር ካደግን የሰው አማና ሀቅ ከጠበቅን የበረካ ልጆች ነን የበረካ፣ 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 የበረካ ልጆች ነን የበረካ። የበረካ ልጆች ነን የበረካ፣ ለእውነት ወግነን ሐሰት ከራቅን ሚዛን ሳናጎል ለአላህ ከታመንን ካለን አካፋይ ለጋስ ከሆንን ስስት ካልያዘን ንፉግ ካልሆንን የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ። የአላህን ትእዛዝ ሕግ ካልጣስን በቁርአን ሐዲስ አምነን ከኖርን በቅን ጎዳና መንገድ ከተጓዝን በአዱንያ ጌጥ ካልተሸነፍን የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ፣ የበረካ ልጆች ነን የበረካ። በነቢያችን ሱና ታንጸን፣ መልካሙን ወደን ክፉን ጠልተን፣ በሳቸው ጸባይ አምሳል ተቀርጸን፣ እኛም ካደግን አላህን ይዘን የበረካ ልጆች ነን የበረካ፣ የበረካ ልጆች ነን።
ኢድ ሙባረክ፣ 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 ኢድ ሙባረክ።
ቪዲዮውን ተከታትለን ተመልሰናል። እንግዲህ አሁን ደግሞ በዛ ቦታ ላይ የነበረውን ሁኔታ ብናወራ ደስ ይለኛል።
ያው እዛ እዚህ መጀመሪያ ትሄዳላችሁ ሲባል እንደዚህ አልገመትም ነበር። ማለት እንዲህ በደንብ የተቸገረች አልመሰልም ነበር። እና ከዛ ከወረድን በኋላ እዛ ወደ ታች ወደ ሰፈሩ ስንወርድ በጣም የሚያሳዝን ሁኔታ ላይ ነበሩ። እኔ ሲጀመር ስቆም ራሱ እዛ ጋር ቤት አልመሰለኝም ነበር። እና እኛ አልሐምዱሊላህ እንደዚህ በጣም ቤታችን ውስጥ ሰፊ ሆኖ ብዙ ነገር አግኝተን የምንመገበው ተርፎን፣ የተለያዩ ነገሮች ተርፎን እነሱ በዛ ላይ ሲታዩ በጣም አልሐምዱሊላህ ያለውና በጣም የሚያሳዝን ነገር ነበርና እኛ ሄደን በማየታችንም ደስ ይለኛል፣ ደስ ብሎኛል። እናም ደግሞ አላህ አጅሩን እንደሚሰጠን ተስፋ አድርጋለሁ።
እኔ መጀመሪያ ወደዛ ቦታ ስንሄድ ያ ቦታው ቤቱ ራሱ በሸራ ተወጥሮ ነበር ያገኘነው። ቤት እሱ ራሱ አልመሰለኝም ነበር የምንሄድበት ቦታ። እና እህቶቼ ሲያወሩ ሰምቼ ነው ይሄ ቤት መሆኑን ያወቅነው። እና ውስጡ ራሱ ስንገባ በጣም ጭንቅንቅ ብሎ ነበር። ለካሜራ ራሱ የሚመች ቦታ አልነበረም። እና በዚህ ላይ ደግሞ ትቦ ወንዝ ጋር በጣም የሽንት ቤት ፍሳሽ ጋር ነበር፣ ፍሳሽ ነበር የሚወርድባቸው ማለት ነው ወንዝ ውስጥ። እሱ ጋር ደግሞ ሽታ አለ። እና ወይዘሮዋም የአንድ ወር አራስ ናትና በጣም ነው የሚከብደው። ለእሷ ራሱ በጣም ችግር ሊያመጣባት ይችላል። እና እኔ እንጃ በጣም ነው የሚከብደው፣ መግለጽ አይቻልም። ይሄ
እኛ እዛ ስንደርስ ራሱ ከቤቱ ስንጀምር በሸራ ተወጥሮ በጣም ትንሽ ደሳሳ ነች እና በጣም ነው የሚያሳዝነው። ቅድም እህቴ ነዲላ እንደነገረችን የሽንት ቤት ፍሳሽ ካጠገባቸው አለና ያ እየሸተታቸው ለልጁም አደጋ እየሆነበት ለራሷም አደጋ እየሆነባቸው ነው እዛ ጋር የሚኖሩት። እና በጣም የሚያስለቅስ ሁኔታ ነበረ። በጣም የሚያሳዝን ሁኔታ።
ያው እኔ ደግሞ ያየሁት እዛ ጋር ገና ከዛ ጋር እንደሄድን ቤቱ በጣም አነስተኛ ነበር እና ደግሞ ወደ ውስጥ ጋም ገብተን እነሱ ልናነጋግራቸው ስንል አለ አይደል ካሜራ ምናምን አልተመቸም ነበር። በመቀጠል ደግሞ ከእነሱ ጋር ስናወራ በቃ አላ ስሜት የሚነካ ነገር ነበረ። እናትየውም ታሳዝን ነበር። ሶስት ልጆች ነው ያሏት። አንዷ ትልቋ ልጅ ራሱ እናትየው ስታወራ እያለቀሰች ነበር። እና ደግሞ እናትየው ቅድም እንደነገረችን ከነበረ ዝናብ በሚዘንብበት ወቅት ማለትም በክረምት ወቅት እንዳለ ውሃው እንዳለ የሚመጣው ቁልቁለት ስለነበር ወደ እነሱ ቤት ነበር እንዳለ እንትን የሚለውና ብቻ ግን ቢስሚላ በጣም ነው የሚያሳዝነው።
ኢድ ሙባረክ፣ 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 ኢድ ሙባረክ።
በአምናው ኢድና በአሁኑ ኢድ ምን አይነት ልዩነት አለው ብላችሁ ታስባላችሁ?
ያው ብዙ ልዩነት ባይኖረውም እኔ በአምናው ኢድ እንደዚህ አልተጠቀምኩም ነበር። ማለት ተምሳሌት ፕሮግራም ላይ ገብቼ እንደዚህ ሰውን አልረዳውም ነበረ በባለፈው ኢድ ማለት ነው። እና የአሁኑ ኢድ ሰውን ረድቻለሁ ማለት ከአላህ አጅር ካገኘው ማለት ነው። እና በጣም ደስ ብሎኛል። በጣም የሚለይበት ነገር ይሄ ነው።
እኔ ከአምናና ከዘንድሮ ኢድ የተለየብኝ ምክንያት የአምናው ኢድ ከቤተሰቦቼ ጋርና ከጓደኞቼ ጋር በቃ የሰው እርዳታን አላስታውስም ነበር። ከጓደኞቼ ጋር የተለያዩ ቦታዎች በመሄድ በመዝናናት ላይ ነበር የምገኘው። የአሁኑ ኢድ ግን ኸይር ስራ እየሰራው ከበረካ ልጆች ጋር ተሳትፌ ኸይር ስራ እየሰራውና በደስታ ከበረካ ልጆች ጋር አሳልፌያለሁ።
እኔ ደግሞ ያው የዘንድሮና የአምናው የተለያየብኝ ያው ያለፈው ኢድ ላይ ረመዳን ከገባ በኋላ ነው ኢድ የሚከሰተው እና ረመዳንን በደንብ አልተጠቀምኩበትም ነበር እና ቅድምም እህቴ ነዲራ እንዳለችው ችግረኞችን አልረዳሁኝም ነበረ። ለዛም ያው በአሁኑ ደግሞ ችግረኞችን እየረዳሁኝና ረመዳኔንም በደንብ ተጠቅሜበታለሁ ብዬ አስባለሁ።
የአምናው ኢድ በቃ የበረካ ልጆችም ብዙ አልገባንም ነበር እና ደግሞ ከስቲዲየም ከሰገድን በኋላ ከቤተሰቦቼ ጋር፣ ከዘመዶቼ ጋር፣ ከጎረቤቶቻችን ጋር አንድ ላይ ነበር የምናሳልፈው። ማለት በቃ በዛን ሰዓት የኸይር ስራዎች ብዙም አላበዛም ነበር። ማለት በቃ እንደዚህ በአብዛኛውም አልሰራም ነበር። የአሁኑ ኢድ ደግሞ ከበረካ ልጆች ጋር በመሆን የተለያዩ ቤተሰቦች የተቸገሩት ጋር ሄደን ሰደቃ ሰጥተናል እና ደግሞ የተለያዩ ኸይር ስራዎችንም እያበዛን ነበር። ብቻ ግን የአሁኑ ኢድ በጣም ደስ ይል ነበር። ከበረካ ልጆች ጋርም ቅድም ባየነው ቪዲዮ ላይ ለተለያዩ ለተቸገሩ ቤተሰቦች ሰደቃም ሰጥተናል። ስለዚህ አላህም አጅር እንደሚሰጠን ተስፋ አደርጋለሁ።
የአምናው ኢድ ለእኔ የነበረው በቃ ከቤተሰቦቼ ጋር፣ ከጓደኞቼ ጋር እና ከተለያዩ ዘመዶቼ ጋር ነበር ያሳለፍኩት። የአምናው ወይም የዘንድሮ ኢድ ደግሞ ያው ከበረካ ልጆች ጋር ሆኜ የተለያዩ የተቸገሩ ሰዎችን በመርዳት ደስ በሚል ሁኔታ አሳልፌያለሁ።
አንድ የረሳነው ነገር ያለ ይመስለኛል። ሀገራችን ባለፈው አመት ሰላም አልነበረችም አይደል? ያን ያህል። አሁን ደግሞ አልሐምዱሊላህ ከባለፈው አመት ይሻላል ብዬ አስባለሁ።
ብዙ ኸይር ስራዎችን ሰርተናል። እናም ደግሞ ከዚህ በኋላ ብዙ የሚጠበቁብን ነገሮችም አሉ። እናም ደግሞ እስካሁን ላደረጋችሁት ነገር በጣም አመሰግናለሁ። ብዙም ኸይር ስራዎችንም ሰርታችኋል። በቀጣይም ደግሞ በጣም ብዙ የሚጠበቁብንም ስላሉ እዛ ላይም እንደምትሳተፉ ተስፋ አደርጋለሁ።
ኢንሻአላህ።
እንግዲህ እዚህ ተገኝታችሁ ጊዜያችሁን በጅታችሁ ከኔ ጋር እዚህ በመቆየታችሁ እናም ደግሞ ቃለ መጠይቅ እንዳደርግላችሁ ስለፈቀዳችሁልኝ በጣም አመሰግናለሁ።
ችግር እኛም እናመሰግናለን።
ኢድ ሙባረክ፣ ኢድ ሙባረክ።